ሰላምና ጤና ለሁላችሁም ለዩቲዩብ ቻናል ቤተሰቦች ሁኑ እያልኩ ዛሬውን ፕሮግራም ጀምራለሁ። በተለይ በዛሬ ፕሮግራም ላይ ማርገዝ ለምትፈልጉ ሰዎች የማርገዝ እድላችሁን በከፍተኛ ደረጃ መጨመር የሚችሉ በጣም ቀላል የሆኑ ነገር ግን ከፍተኛ ለውጥ መፍጠር የሚችሉ በሳይንስ የተረጋገጡ ወደ 8 የሚጠጉ ቀላል መንገዶች እነግራችኋለሁ። በጥሞና ከሰማችሁኝ ጠቃሚ መረጃዎችን ታገኙበታላችሁ። ቀጥታ ወደ ቪዲዮ ከመግባቴ በፊት የኛው የዶክተር አበሻ ኢንፎ ቻናል ነው። የመጀመሪያው በተለይ ማርገዝ የምትፈልጉ ሰዎች ወንድም ልትሆኑ ትችላላችሁ፣ ሴትም ልትሆኑ ትችላላችሁ። መጀመሪያ ልታተኩሩ ከሚገባው ነገር መካከል antioxidant ይዘት ያላቸው ምግቦች መመገብ፣ በተለይ በ antioxidant የበለጸጉ ምግቦች መመገብ፣ በተለይ folate እና ዚንክ ብለን የምንጠራውን ንጥረ ነገር የያዙ ምግቦችን መመገብ። ለምንድን ነው ካላችሁኝ፣ በተለይ ከ free radical ጋር ተያይዞ፣ free radical ማለት በባለፈው አውርተናል። ከምንመገበው ምግብ፣ ከምንጠጣው መጠጥ፣ በተለይ የሚያጨሱ ሰዎች፣ መጠጥ የሚጠጡ ሰዎች፣ ጤናማ አመጋገብ ሂደት የሌላቸው ሰዎች፣ ለምሳሌ በጣም junk food ኦች የሚመገቡ እንደ በርገር፣ ፒትሳ እንደዛ አይነት ምግቦች የሚመገቡ ሰዎች አካባቢ ላይ የሚኖር ብክለት፣ ሌሎችም ነገሮች free radical ኦች በሰውነታችን ላይ እንዲፈጠሩ ያደርጋል። ነፃ ሞለኪውሎች ናቸው። እነዚህ ነፃ ውህዶች ሰውነታችሁ ሲገቡ አንደኛ የወንድ ልጅን የዘር ፈሳሽ ህዋስ በከፍተኛ ደረጃ ይጎዳሉ። በተለይ የወንድ ልጅ የዘር ፈሳሽ እንዲቀጥንና አቅም እንዳይኖረው የማድረግ ሂደትን ሊፈጥር ይችላል። የሴት ልጅ እንቁላል ያሉ ህዋሳትንም በከፍተኛ ደረጃ ይጎዳሉ። ስለዚህ በ antioxidant የበለጸጉ ምግቦች መመገብ ከዚህ ጋር ተያይዞ ሊፈጠር የሚችለውን ችግር በከፍተኛ ደረጃ ይከላከላል። በተለይ በቅርቡ በተጠና ጥናት በቀን ውስጥ እስከ 75 ግራም walnut ወይም ደግሞ ለውዝ የሚመገብ ወንድ ልጅ የዘር ፈሳሹ ላይ ከፍተኛ ለውጥ ታይቷል። ለምንድን ነው ለውዝ ይህን ያህል ለውጥ የፈጠረው ካላችሁኝ፣ ለውዝ ውስጥ ከፍተኛ የሆኑ antioxidant ኦች አሉ። 75 ግራም በየቀኑ ለወራት ለ3 ወር በየቀኑ 75 ግራም ለውዝን የተመገበ ወንድ ልጅ ወይም ደግሞ ሲመገቡ የነበሩ ወንዶች ከፍተኛ ደረጃ በዘር ፈሳሻቸው ላይ በመጠንም በውፍረትም ለውጥን አይተዋል። በተመሳሳይ መንገድ ሴት ሆነው ደግሞ በተለይ ከፍተኛ የ folate መጠን፣ folate ቅድም እንዳልኩት የንጥረ ነገር አይነት ነው። ሲመገቡ የነበሩ ሴቶች በተለይ ለምሳሌ ከፍተኛውን የ folate መጠን ካላቸው ምግቦች መካከል ለውዝና blueberry አንደኛ ነው። ይሄን ሲመገቡ የነበሩ ሴቶች ከሌሎች ሴቶች በተሻለ ሁኔታ የማርገዝ አቅምን ለውጥና እርግዝና ጋር ተያይዞ ሊፈጠር የሚችሉ አንዳንድ የጤና ችግሮች ለውጥ አይተዋል እዛ ላይ። ስለዚህ በተለይ walnut ወይም ደግሞ ለውዝ፣ የትኛውም አይነት ለውዝ ሊሆን ይችላል፣ ግን ለውዝ walnut ሊሆን ይችላል፣ peanut ሊሆን ይችላል። ለውዝ እና blueberry በከፍተኛ ደረጃ antioxidant መጠን አላቸው። ዚንክም folate ም በውስጣቸው አላቸው። እነዚህን ብትመገቡ ብታዘወትሩ መልካም ነው። ሌላኛው በተለይ ከፍተኛ የ trans fat ይዘት ያላቸው ምግቦች አለመመገብ። በተለይ እነዚህ process የሚደረጉ ምግቦች ናቸው። በዋነኝነት በተለይ የሚጠባበሱ ምግቦች ላይ፣ ከ vegetable ወይም ደግሞ ከነዚህ ከአበባ ከምናምን ከ flower የሚሰሩ ዘይቶች ላይ፣ ከ vegetable ከቅጠላ ቅጠሎች የሚሰሩ ዘይቶች ላይ፣ process የሚደረጉ ምግቦች ላይ፣ የሚጠባበሱ ምግቦች ላይ፣ ለምሳሌ ቺፕስ ላይ፣ እንደዚህ አይነት ቦታዎች ላይ የሚገኙ fat ኦች ናቸው። እነዚህ fat ኦች በተለይ trans fat የሚባሉ ቀጥተኛ ከ insulin sensitivity ጋር አሉታዊ ተጽዕኖ አላቸው። አንድ ሰው insulin sensitivity ላይ ችግር በሚያጋጥመው ጊዜ፣ አሉታዊ ችግር በሚያጋጥመው ጊዜ በቀላሉ የማርገዝ አቅም ላይ አሉታዊ ችግር ሊፈጥር ይችላል። ስለዚህ በተቻላችሁ አቅም በተለይ ይሄ ኢንሱሊን ብለን የምንጠራው ኢንሱሊን ውስጥ ያለው ኬሚካል ወይም ደግሞ ውህድ እና የሴት ልጅ እንቁላል እጢ ውስጥ ያለው ሆርሞን ውስጥ ያለው ውህድ አንድ አይነት ናቸው። ያ ማለት ምን ማለት ነው? አንድ ሰው insulin sensitivity በሚያጋጥመው ጊዜ፣ insulin sensitivity ላይ ችግር በሚያጋጥመው ጊዜ በእንቁላል እጢ አካባቢ ላይ ይመረት የነበረው ለእንቁላል ምርት ለማርገዝ አቅምን የሚረዳ፣ የእንቁላል ምርትን የሚያሻሽል፣ ጤናማ የሆነ የእንቁላል ምርት እንዲኖርና የማርገዝ አቅም እንዲኖር ሴት ልጅ ላይ የሚረዳው ሆርሞን መመንጨት ላይ አሉታዊ ተጽዕኖ አለው። ያን ነገር ሊፈጥር ይችላል። ስለዚህ በተቻላችሁ አቅም የ trans fat ይዘት ያላቸው ምግቦች አለማዘውተር፣ ቅድም እንዳልኩት ከቅጠላ ቅጠል የሚሰሩ ዘይቶች፣ ከ vegetable የሚሰሩ ዘይቶች፣ ለምሳሌ የአበባ ዘይት የተባለ የሚሰራ ዘይት አለ። እንደዛ አይነት ዘይቶች፣ የ sunflower ዘይቶች አሉ። እንደዛ አይነት ዘይቶችን አለመጠቀም። ከዛ ባለፈ processed የተደረጉ ምግቦችን አለመመገብ፣ የሚጠባበሱ ምግቦችን አለመመገብ። ለምሳሌ ቺፕስን ማየት እንችላለን። ሌላኛው በተለይ ቁርስ በደንብ መመገብ፣ በተለይ PCOS case ያለባችሁ፣ polycystic ovary syndrome ብለን የምንጠራው PCOS case ያለባችሁ ሰዎች በተቻላችሁ አቅም ቁርስ መመገብ መቻል አለባችሁ። ምክንያቱም ግዴታ insulin sensitivity ስለሚያስፈልጋችሁ።
ቁርስን ባትዘሉ መልካም ነው። ጤናማ ቁርስ እንዲኖራችሁ መመገብ መቻል አለባችሁ። ጤናማ ቁርስ መመገብ መቻል አለባችሁ። ካለበለዛ እንቁላል እጢ ላይ የሚኖረውን የእንቁላል ምርት በከፍተኛ ደረጃ ይጎዳል። ቁርስ ግዴታ አስፈላጊ ነው። ሌላኛው በተለይ PCOS case ያለባችሁ ሰዎች፣ polycystic ovary syndrome ያለባችሁ ሰዎች በተቻላችሁ አቅም የካርቦሃይድሬት ምግብ ያላቸውን፣ የካርቦሃይድሬት ያላቸው ምግቦች መቀነስ ያስፈልጋል። ምክንያቱም አንደኛው PCOS case ያለባት ሴት ወይም ደግሞ polycystic ovary syndrome ብለን የምንጠራው እንቁላል እጢን የሚያጠቃ ነው። እንቁላል እጢ አካባቢ የሚኖረውን የእንቁላል ምርት በመገደብ ሴት ልጅ ለረጅም ጊዜ ወር አበባ ሳታይ እንድትቆይ የሚያደርግ የበሽታ አይነት ነው። ይሄ በሚኖራት ጊዜ ግዴታ ይሄን ማሻሻል ከምትችልበት መንገድ መካከል ክብደት መቀነስ ነው። ካርቦሃይድሬት ደግሞ ክብደት እንድትጨምሩ ያደርጋል። በተቻላችሁ አቅም ካርቦሃይድሬትን መቀነስ ያስፈልጋል። በተለይ ዳቦና የመሳሰሉ ምግቦች። ከነዛ ይልቅ ፕሮቲንን መመገብ አስፈላጊ ነው። ለምሳሌ ፕሮቲንን ከእንቁላል ማግኘት ይቻላል፣ ከአሳ ማግኘት ይቻላል፣ ከ olive oil ማግኘት ይቻላል፣ ከለውዝ ማግኘት ይቻላል። ስለዚህ በተቻላችሁ አቅም የካርቦሃይድሬት ያላቸው ምግቦች መቀነስ አስፈላጊ ነው። ሌላኛው በተቻላችሁ አቅም refined የሆኑ carb ኦችን አለመመገብ። ለምሳሌ ፓስታና ዳቦ ውስጥ refined ካርቦሃይድሬቶች አሉ። እነዚህ ኢንሱሊን በከፍተኛ ደረጃ ከፍ ያደርጋሉ። በነገራችን ላይ insulin level በጣም ከፍ እያለ በሄደ ቁጥር ቅድም ብያችኋለሁ፣ ኢንሱሊን ብለን የምንጠራው ውስጥ ያለው ውህድና እንቁላል እጢ ውስጥ ያለ ሆርሞን አለ። እዛ ውስጥ ያለው ውህድ አንድ አይነት ናቸው። አንድ ሴት ልጅ በጣም ኢንሱሊን መጠኗ ከፍ እያለ ከፍ እያለ ሲሄድ በተመሳሳይ መንገድ ሰውነታችን react ያደርጋል፣ ግብረ መልስ ይሰጣል። ይሄ ግብረ መልስ ምንድን ነው? እንቁላል እጢ ውስጥ ለእንቁላል ምርት አስፈላጊ የሆነው ሴት ልጅ እንድታረግዝ የሚረዳት ሆርሞን አለ። የዛ ሆርሞን ምርትን ይገድበዋል ወይም ደግሞ ይቀንሳል። ይህ ነገር እንዳይፈጠር refined የሆኑ carb ኦችን ማቆም ያስፈልጋል። ምክንያቱም refined ካርቦሃይድሬት ያላቸው ምግቦች በቀላሉ ሰውነታችን ውስጥ ይገቡና በቀላሉ ኢንሱሊንን ከፍ ያደርጋሉ። ሌላኛው በተለይ በደንብ ፋይበርን መመገብ፣ በተቻላችሁ አቅም አብዝታችሁ ፋይበርን መመገብ። ምክንያቱም በተለይ በቅርቡ በተጠኑ ጥናቶች hormonal imbalance ያለባቸው ሰዎች፣ በተለይ የኤስትሮጅን ሊሆን ይችላል፣ progesterone ሊሆን ይችላል። Imbalance ያለባቸው ሰዎች፣ በተለይ በመጠን ከፍ የማለት ሁኔታዎች ያለባቸው ሰዎች ፋይበር በከፍተኛ ደረጃ ሲያግዛቸው የሚያሳይ ጥናቶች ወጥተዋል። ፋይበር በከፍተኛ ደረጃ hormonal imbalance ን ያስተካክላል። በተለይ ከፍተኛ የሆነ ሆርሞን ይዘት ሲኖር የታይሮይድ ሊሆን ይችላል፣ የኤስትሮጅን ሊሆን ይችላል፣ የ progesterone ሊሆን ይችላል። የዚህ ሆርሞን በከፍተኛ ደረጃ መመንጨትን የማስተካከል አቅም አለው። ሌላኛው በተለይ blood sugar level ን በጣም balance ያደርጋል። ቅድም ያወራነው ከኢንሱሊን ጋር ቀጥተኛ ግንኙነት ስላለው blood sugar level ያን የማስተካከል፣ ጤናማ እንዲሆን የማድረግ አቅም አለው። በተለይ ደግሞ በ fruit ውስጥ የሚገኙ፣ በተለያዩ fruit ውስጥ ይገኛሉ። ባቄላ ውስጥ ይገኛል፣ vegetable ውስጥ ይገኛል። የተለያዩ ፍራፍሬዎች ውስጥ እናገኘዋለን። ለምሳሌ አቮካዶ፣ በተለይ ከአቮካዶ፣ ከድንች ስኳርና ከ oat፣ ከአጃ የሚገኝ ፋይበር በከፍተኛ ደረጃ የማርገዝ አቅም ላይ ከሴት ጋር ጥናቶች የወጡ ነው። በተለይ የኤስትሮጅንና የ progesterone መጠንን ጤናማ ያደርጋል። እነዚህ ሁለት ኤስትሮጅንና progesterone ደግሞ ለሴት ልጅ ግዴታ አስፈላጊ ናቸው። ከማርገዝ ሂደት ጋር ቀጥተኛ ግንኙነት አላቸው። እነዚህ ሆርሞኖች በጤናማ መንገድ እንዲመነጩ እጅግ በጣም አስፈላጊ ጥቅም እንዳለው የሚያሳዩ ጥናቶች እየወጡ ነው። በተለይ ለምሳሌ አንድ ሰው፣ አንድ ወንድ ልጅ በቀን እስከ 31 ግራም ፋይበር ቢጠቀም መልካም ነው። ሴት ልጅ ደግሞ እስከ 25 ግራም ፋይበር ብትጠቀም መልካም ነው። ለምሳሌ በፋይበር ከበለጸጉ ምግቦች መካከል ቅድም ያወራነው አቮካዶ አለ፣ strawberry አለ፣ apple አለ። ከቅጠላ ቅጠሎች ደግሞ ብሮኮሊ ማየት እንችላለን። ካሮት አለ፣ ቀይ ስር፣ እነዚህ ውስጥ ማግኘት እንችላለን። ከቀይ ስር፣ በእርግጥ ቀይ ስርና ካሮት የስር ምግቦች ነው የሚባሉት አይደለም፣ እዛ ውስጥ እናገኘዋለን። ከቅጠል ውስጥ ደግሞ ብሮኮሊ ውስጥ በቀላሉ እናገኘዋለን። ሌላኛው በተለይ ፕሮቲን መመገብ ጤናማ ሆኖ ሳለ ግን ፕሮቲንን ከእንስሳት ብቻ ከሆነ የምታገኙት፣ ለምሳሌ በቀላሉ ፕሮቲንን እንስሳት ስጋ ውስጥ እናገኘዋለን። አሳ ውስጥ ሊሆን ይችላል፣ የከብት ስጋ ውስጥ ሊሆን ይችላል። ግን የፕሮቲን ምንጫቸው እሱ ብቻ ከሆነ ጤናማ ላይሆን ይችላል። በተለይ ለማርገዝ እጅግ በጣም ከሚረዳ የፕሮቲን አይነት መካከል ከእጽዋት የሚገኙ ፕሮቲኖች በጣም ቆንጆ ናቸው። በተለይ ከቅጠላቅጠል፣ ከ nut ና በተለይ nut ምንለው ለውዝ ብለን የምንጠራውና ከ bean፣ ከባቄላ የሚገኙ ፕሮቲኖች በጣም ቆንጆ ተጽዕኖ መፍጠር ይችላሉ። ሌላኛው በተለይ supplement፣ በተለይ ደግሞ vitamin B9 ወይም ደግሞ folate ብለን የምንጠራው supplement፣ በተለይ ለምሳሌ በቅርቡ በተጠኑ ጥናቶች በሳምንት ሶስት ፍሬ ይህን supplement የምትወስድ ሴት ልጅ በ20% የማርገዝ አቅምን ከፍ እንደሚያደርግ የሚያሳዩ ጥናቶች እየወጡ ነው። ነገር ግን እዚህ ጋር አሁንም የተለየ ጤና ችግር ካለባችሁ ከሕክምና ባለሙያዎች ጋር መነጋገር ያስፈልጋል። ነገር ግን vitamin B9 ወይም ደግሞ folate ብለን የምንጠራው supplement በሳምንት ሶስት ፍሬ ብትጠቀሙት፣ በሳምንት ሶስት ጊዜ ሶስት ፍሬ ሶስት ፍሬ ብትጠቀሙ፣ በአንዴ አንድ ፍሬ ማለት ነው። በአንዴ አንድ ፍሬ፣ በአንዴ አንድ ፍሬ፣ በአንዴ አንድ ፍሬ ሶስት ጊዜ ብትጠቀሙ በሳምንት በተለያየ ቀን ከፍተኛ ለውጥ ሊሰጣችሁ ይችላል። አሁንም ግን የተለየ ጤና ችግር ካለ፣ ከልብ ጋር ሌላም ጤና ችግር ከደም ግፊት ጋር ምናምን የመሳሰሉ ጤና ችግሮች ካሉ ሕክምና ባለሙያዎችን ማናገር ያስፈልጋል። ከዛ ውጪ እንቅስቃሴዎችን ማድረግ ነው። በተለይ የተዛባ ክብደት ያላቸው ሰዎች ጥንቃቄ ማድረግ ያስፈልጋል። ሌላኛው በተቻላችሁ አቅም ከጭንቀት መራቅ ነው። በአጠቃላይ እነዚህን ጥንቃቄዎች ማድረግ ከቻላችሁ በተሻለ ሁኔታ ማርገዝ አቅምን ከፍ ያደርጋሉ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። Bye።